አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናል ተከታታዮቻችን በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? አልሐምዱሊላህ ሰላም ነው። ለቤት አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ የሆኑ እንዲሁም ነባር ጓደኞቼ share ለምታደርጉልኝ ከልብ አመሰግናለሁ። እንደዚሁም ሌሎቻችሁ አበረታቱኝ። ያው አዲስ እህቶቻችን ሀገራችን ሰላም ያደርግልን። ሁሌም እንደምላችሁ በያላችሁበት በጸሎት በዱዓ በርቱ እላለሁ። ዛሬ ደግሞ እንግዲህ አንዳንዴ ወሬ ይናፍቀናልና አንዳንዴ ደግሞ ያው ሰው ስንባል የተፈጠረበትን ዓላማ የምንረሳበት፣ የመጣንበትን ዓላማ በስደት የምንረሳ፣ ምንድን ነው የመጣንበት ዓላማ የምንለው? ለመዝናናት ነው ወይስ ስራ ለመስራት ነው ወይስ ሰርተን ያልሆነ ቦታ ላይ ልንጥለው ነው ወይስ ያ ያየነው ነገር ይጠቅመናል ወይስ ለእኛ ትምህርት ነው ወይስ ብለን እናስባለን። እና እስቲ ለእናንተ እስቲ አንዳንድ ጥብ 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 ላድርጋችሁ ማለት ነው። እና ደግሞ አንዳንድ ሰዎች ደግሞ የደላቸው ደግሞ የራሳቸውን ኑሮ እየኖሩ ዩቲዩብ ጥሮተኞች ዩቲዩብ እየከፈላቸው እንደፈለጋችሁ ሁኑ፣ 100 ምንድን ነው ምናምን እያሉ የሚናገሩ አሉ። ለእነሱም አንዳንድ አስተያየት እሰጣለሁ። በመጀመሪያ አንድ ወንድማችን ቲክቶክ መንደር የተናገረውን ቪዲዮ ወይም ትንሽ የደቂቃ 35 ሰከንድ ናት። እሷን አስገባላችሁ እና ከዛ ደግሞ አቡ አሚር ምን አለ? እንግዲህ ይህ የምላችሁ እንግዲህ የምነግራችሁ ጥያቄ ሙአዝ ሁቢ ነው ሀቢ ምን የአባቱ ስም ወላ አለም እና ለሱ ኮንስራት ጅዳ ላይ ሊደረግ ነው ማለት ነው ለሐሙስ። እና ለጅዳ ለኮንስራቱ 100 ሪያል ከፍላችሁ ነው የምትታደሙት ማለት ነው። 100 ሪያል ከከፈላችሁ በኋላ ነው ከዛ መግባት የምትችሉት እንጂ 100 ሪያል ካልከፈላችሁ አትገቡም። እና እኔ ደግሞ ምንድን ነው ያልኩት ያ 100 ሪያል በዚህ ሰዓት አገር በተጨናነቀበት ሰዓት
حبيبي 100 ሪያል አለ። Come to concert artist ሙአዝ ሀቢብ ኤምባሲ። Brother ትቀልዳለህ እንዴ? የጅዳ ሰው አሁን መስሚያው ጥጥ ነው ወላሂ። ቤት የሚገባበት አጦ ቤት ሁሉ ፈርሶበት تحت الكوبري እየተኛ አሁን 100 ሪያል ከፍሎ ላንተ ኮንሰርት ምናምን። ኧረ አታስቀኝ። እየሄድሽ አባቴ እየሄድሽ። አሁን እስቲ ቆይ ሙአዝ ሀቢብ ኮንሰርት አዘጋጀን በል ወይስ ዑምራ ሊሰራ መጣን በል። أستغفر الله العظيم وأتوب إليك።
እንግዲህ ወንድማችንን እንደሰማችሁት ነው ማለት ነው። ይህን ይመስላል እንግዲህ ወንድማችን መልእክት አስተላልፏል። መልእክቱ ምንድን ነው? እኛ የገባው ይገባዋል፣ የተረዳ ይረዳዋል። በወቅቱ የሄድንበትም ሄደንበታል፣ የሄዳችሁም ሄዳችኋል። እኔ ግን እንደዚህ አይነት ነገር አይመለከተኝም። ሂጄም ተከታትዬም አላውቅም። እና ቦጊዳ ነው ማነው ስሙ ይሄ መርካቶ ምናምን ብሎ የሚዘፍነው ሙዚቀኛ ማነው የሚባለው? በነገራችን እኔ እንደዚህ አይነት ኮንሰርት ምናምን አልሳተፍም። ሀዲስ ወይም ፍትህ ለዑለማዎች አንዴ ትዝ ይለኛል ኤምባሲ ላይ ወይም ለወሎ ተፈናቃዮች ኤምባሲ ላይ እንደዚህ ችግር ካለ እሄዳለሁ እንጂ እንደዚህ ለሙዚቃ ለእንትን ለነሺዳ ምናምን ስራዬ ብዬ ብር አላወጣም። ግን ለሀገራችን ችግር ግን እሄዳለሁ። ለሀገራችን የሆነ መሰባሰብ ወይም ስለ አባይ ግድብ የሆነ ዝግጅት ነገር ካለ እሄዳለሁ። አታ ለብሔር ብሔረሰቦች ራሱ አልሄድም። ግን የሆነ ነገር ካለ የሚዘጋጅ የሆነ የሚረዳ ወይም የሆነ የሚያዘጋጁት ነገር ካለ እሄዳለሁ። በባለፈው ስለ ወሎ ተፈናቃዮች ወጥተን ነበረ፣ ኤምባሲ ሂደን ነበረ እና አታ ቲሸርቱ ራሱ አለ እኮ ላሳያችሁ። እና ምን ልላችሁ ፈልጌ ነው ያኔ አለኝ ለነ ኡስታዝ አቡበከር እስር ቤት በነበሩበት ጊዜ ራሱ ፍትህ ለኮሚቴዎች የሚል ራሱ ቲሸርትና ሻርፕ ሁሉ አለን። እንደዚህ ለሀገራቸው ነው እንጂ እነሱ እንትን ሊሉ ይሄ ፍትህ ለወሎ የሚል መሪ አንዴ በባለፈው አድርገው ነበረ እና ኤምባሲ ላይ ሂደን ያኔ ጨረታም ነበረ የምንረዳውን ረድተን በዚህ ጉዳይ ነው እንጂ ይህ እንደዚህ ሙዚቃ ኮንሰርት ሊያደርጉ ነው እንደዚህ እኔ አይመስለኝም። እና አቡ አሚር ምን አለ? እኛ በአግባቡ ብራችንን ለሚደረግበት ለምናወጣው እናወጣለን እንጂ ለማይሆን እንግዲህ የመጣበት ዓላማ ለምንድን ነው አልገባኝም።
ሁለተኛ ሀገራችሁ ነው ማለት ነው። ሀገራችሁ ውስጥ ገብታችሁ ኮንሰርት እንደማድመጥ ነው የሚቆጠረው። በዚህ ጉዳይ ላይ ልትፈሩ አይገባም። እኛ እንደምናውቀው ሳውዲ ላይ እዚህ ያሉ እህትና ወንድሞቻችን ሐሙስ ሐሙስ 116 ሙሴ፣ 76 ሰቨን አፕ፣ 96 ሚሪንዳ፣ 120 ዲዮ፣ 98 ኮካኮላ፣ 76 ፔፕሲ አድርገው በአስቴር አወቀ ዘፈን ቅውጥ እያደረጉ እየዋሉ ስለሆነ እባካችሁ እነሱንም ምከሩልን። መካሪዎች መካሪዎቹ እባካችሁ ይህንንም ምከሩልን። መምከር ካለባችሁ መምከር አለብን ካላችሁ በዚህ ጉዳይ ላይ ምከሩልን። ስህተት ነው በሏቸው። ኢስራፍ አታድርጉ። እኔም አንዳንድ ጊዜ እንደዚህ የሆነ ቤት ውስጥ እንደዚህ ሲደልቁ ያንን ሁላ ፔፕሲ ሳይ እኔ የፔፕሲ መጋዘን ሁሉ ይመስለኛል። ያን ሁሉ ፔፕሲ ሳይ ወይም ደግሞ የሆነ እንትን አለ አይደለ expired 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 የሆነውን ፔፕሲ እና ኮላ ለእነሱ የሚሰጧቸውና በቃ ትንሽ ተዝናኑበትና እንዳጠጡ እንዳጠጡ ይሄንን ፔፕሲ እንዳጠጡ አልቋል ቀኑ ተዝናኑበትና ፎቶ ምናምን አንስታችሁ ሲጨርሱ ጣሉት የሚባሉ ነው የሚመስሉ ድርግም እንደዚህ። አንዳንዱማ በልብ ቅርጽ ይሰራልሃል። መካከል ላይ ልቡ ላይ መካከል ላይ በሚሪንዳ ቢጫ ልብ ነዋ ቢጫ ያደርግልሃል። ዳርና ዳሩ ደግሞ በፔፕሲ ረቤት እና እነሱንም ምከሯቸው ለማለት ያክል ነው። ለኮንሰርቱ 100 ሪያል ነው የተባለው። ምግብም አለው መሰለኝ፣ ምግብም አለው። ያው የራት ግብዣው ጋር ጭምር ነው የተባለው። በልተህ ነው ኮንሰርቱን የምታየው። ለሁሉ 100 ብር ትከፍላለህ። እናቶቻችሁን 100 ብር የቡና ለእናቶቻችሁ ይህን ብታደርጉ 100 ብር የምትሉ ሰዎች፣ አንዲት እህት አረብ ሀገር የምትኖር፣ በተለይ እዚህኛ ካለንበት አካባቢ የምትኖር እህት የወር ደመወዟ ከ2000 እስከ 2500 ይጠጋል። ለኮንሰርቱ 100 ብር ብታጠፋ ለእናቷ ለመላክ የሚያግዳት ነገር ያለ አይመስለኝም። የሚያግዳት ነገር ብዬ የማስበው ምናልባት እንግዲህ ከ2000 ብሩ 2000 ብሩንም ለዛ ኮንሰርት ስታወጣ ወደ ሌላ ነገር ስታደርገው እንጂ 100 ብር ስላወጣች እናቷን ከመላክ አያግዳትም፣ አይከለክልም። ከልብ ካለቀሱ እምባ አይገድም ይላል የሀገራችን ሰው። እናንተ የምር ለእናትና ለወገኖቻችሁ መርዳት የምትፈልጉ ከሆነ 100 ሪያሉ ሳያግዳችሁ ለእናት ለአባቶቻችሁ ከዛም በላይ መርዳት ትችላላችሁ። በዚህ አጋጣሚ አረብ ሀገር ያላችሁ እህቶቼ ከእናንተ በላይ ረጅ፣ ከእናንተ በላይ ቤተሰብ አስተዳዳሪ፣ ከእናንተ በላይ ለቤተሰብ መከታና ላምባ አምፖል መብራት የለምና ከኔ በላይም ለእናንተ መስካሪ አይኖርም ብዬ ገምታለሁ። ምክንያቱም አብሬያችሁ ነው ያለሁትኝ። ለራሳችሁ ሕይወት ሳትሰስቱ ለቤተሰቦቻችሁ ሕይወት የምትኖሩ፣ ለሌሎች አምፖል የሆናችሁ፣ ለሌሎች ሻማ የሆናችሁ፣ የራሳችሁን ዕድሜ ያቀለጣችሁ፣ ከእድሜያችሁ ላይ ብዙ ነገር ያጣችሁ፣ ሴትነታችሁን፣ ትዳራችሁን፣ አይን ባይን የማያ ጊዜያችሁን፣ ልጃችሁን፣ እድሜያችሁን፣ ጤናችሁን፣ ይሄን ሁሉ አይምሯችሁን፣ ይሄን ሁሉ ለቤተሰብ ስትሉ ያጣችሁ ናችሁና ራሳችሁን ለማዝናናት enjoy ለማድረግ ወይም ደግሞ ነሽዳ ለማዳመጥ 100 ብር ስላወጣችሁ ከቤተሰብ ይሄ ሁሉ ውለታችሁ ለዚች 100 ብር ስላወጣችሁ ከንቱ አይገባም። እኛ ሌሎቹ እንደሚሉት ለእናትሽ ካልሆነ ለእናትሽ ስጭ እንደሚሏችሁ ሳይሆን ጠንቅቀን እናውቃችኋለን። እናንተ ሩህሩህነታችሁ የቤተሰቦቻችሁን ደሳሳ ጎጆ ቀይራችሁ ቤተሰቦቻችሁን በቆርቆሮ ቤት ያንቦገቦጋችሁ ይላል በገጠርኛ ዘይቤ። ወንድማችሁን እናንተ ያልያዛችሁትን ስልክ ያስያዛችሁ፣ ለወንድሞቻችሁ መኪና ገዝታችሁ የ5 የ6 ዓመት ጉልበታችሁን እንካ ግዛበት ብላችሁ ለመኪና መግዣ ወንድሞቻችሁን ራሳቸውን እንዲቀይሩ ያደረጋችሁ፣ እህቶቻችሁን ያስተማራችሁ፣ እናትና አባታችሁን በሰው ዘንድ ደረታቸውን
ለቀቃችሁ። እና እንግዲህ እንደምታዩት ወንድማችን አቡ አሚር በሳውዲ አረቢያ የሚኖሩ ሸቃሎችና ወንዶች ሲመጡ ሙሴና ፔፕሲ ምናምን ምናምን እንደዚህ ምናምን እንዴ እና ጠይብ ሰርቼ መጥተን በወራችን ዘና የምንልበት መብታችን ነው። በገንዘብ ብራችን ያ እኮ ልንጠጣ እኮ ነው፣ ልንበላ ልንጠጣ። ለምንድን ነው ፎቅና ምድር የምለፈው? ደስተኛ እንድኖር አይደል? ደስተኛ እንድሆን ነው አይደል? ስለዚህ በወጪ በምናወጣበት አውጠናል፣ በሚጠቅመው ደግሞ እንጠቅማለን። ስለዚህ ደግሞ ይሄ ደግሞ የቤታችን የራሳቸው ነው። በነገራችን ላይ እንደዚህ የሚያደርጉት ለስራ ወይም ብራቸውን ከስንት አንዴ አንዳንድ ጅላጅል የሆኑ ሰዎች እንደዚህ ሊጠቀሙ ይችላል። በነገራችን ላይ ፔፕሲ ልብ ቅርጽ ቀርጸው ምናምን ምናምን አልሰማም። ስለማልሰማ ምንም የማልናደርገውን አናደርግም። እንግዲህ አንዳንዶች አሉ ጋጥ ወጥ ሺሻ ይዘው ቁጭ የሚሉ፣ ብሩን እንዴት እንደሚመጣ የማያውቁ አሉ። ብር ዛሬ የወጣባት 100 ብር ምን እንደምትጠቅም። ስለዚህ የመጣሁበትን ዓላማ ስለማውቅ ለምን ይህን ያህል 17 ፔፕሲ፣ 18 ኮካ፣ ስፕራይት ይዤ መቀመጠው ምን ፈልጌ፣ ምን ራሴ ውስጤን ለማሳመን? ይህን ያህል የሚጠጡት እኮ ጤነኛ አይደሉም። በነገራችን ላይ ጋዝ ያለው መጠጥ ለምንም አያስፈልግም በዚህ ወቅት ማለት ነው። አይደለም ጋዝ ያለው መጠጥ ተጠጥቶ ይቅርና ውሃው ራሱ የሚከብድበት ሰዓት ነው ያለው ለመጠጣት ማለት ነው። ስለዚህ አንተ የምትለው ሂዱ ነው። አንተ የትም ይመቻል፣ ሂድ። YouTuber ነጋዴ ነክ፣ ሞልተሃል፣ የደላህ ብትፈልግ ከሪያድ ጅዳ ትመጣለህ። እንግዲህ ሂድ አንተ። አሁን አንተ እየቀሰቀስክ ነው አይደል? ግዴታ። በነገራችን ላይ ስንት ወጠጤ ሴቶች አሉ፣ ባለየ ባለየ ሊሄዱ ይችላሉ። የተመቸው መሄድ ይችላል፣ ያልተመቸው አለመሄድም ይችላል፣ መብት ነው። ግን አታስገድዱ። ይሄ እኮ አታስገድዱ። አሁን እኮ በቃ ግዴታ ላደርግ ነው። ግን የመጣበት ዓላማው ልጁ የመጣው ለኮንትራት ወይስ ለኡምራ ነው የመጣው? መጀመሪያ የመጣበትን ግልጽ አድርጎ ይናገር። ኡምራ ከሆነ ኡምራ ነው፣ ኡምራውን አድርጎ ላሽ ነው። ኮንትራት ከሆነ የመጣው እንግዲህ ኮንትራቱን አድርጎ እንግዲህ ያ ነው። ግን እኛም እየሰማ ነው ኡምራ እንደመጣ እንጂ ኮንትራት ያደርግ አይደለም። እንዴ ስታስቡን እኛ ጅል እንመስላችኋለን እንዴ? 100 ሪያል አምጥተን ሰጠን እንዴ? ስታስቢ ምን መስላለሁ? በመልካም የ2 ብር ውሃ የመዳም፣ በመልካም ዋይፋይን መዳም፣ አፉን ከፍቶ የሚውል ዋይፋይን አለ። ይሄ ትርፍ ነው፣ ተራ ነገር ነው። በመልካም ምን የመሰለ አፍልኩ ሻይ አፍልቼ እየጠጣሁ ማለት ነው። ዩቲዩብ ላይ አየዋለሁ በነፃ ማለት ነው። በነፃ ወለ ይሄ 100 ሪያል አሁን እኮ ምንዛሬ ስንት እንደሆነ ታውቃለህ? እዚህ ላይ 20 ብር አክዬ፣ 20 ብር አክዬ 2000 ሪያል ነው ኢትዮጵያ ማለት ነው። 2000 ሪያል ይሄ ምንም አይደለም። ለማይሆን ነገር ስናወጣው ያስጠላል። ተራ ነገር ነፃ እኮ አለ። ነፃ እኮ መከታተል እንችላለን። ስታይን እንጂ ለመሰለህ እንደ ዩቲዩብ እኮ አፉን ከፍቶ የሚውል ማየት እንችላለን በስልካችን ማለት ነው። ሶፋ ላይ እንደውም ቁጭ ብዬ ከመዳም ሶፋ ላይ በነፃ ቁጭ ብዬ አየዋለሁ። ለሱ 100 ብር የምከፍለው ግን ስንት የሚወጣበት ነገር አለ። ስንት ለሀገር የሚደረግ አለ። ኤምባሲ ላይ ለጥሩ ነገር ከተሰራ ሀገራቸውን የሚረዱ ካሉ እኛ ይህ ብቻ አይደለም። ከዚህ በፊትም ለችግር ለኢትዮጵያ ለሆነ አባይ ግድብ ራሱ ሲገደብ እናወጣለን። እንደዚህ ሲደረግ እንሄዳለን። ግን የምናወጣበትን እንወቅ እንወቅ። እኔ ለሙዚቃም አልሄድም ለምንም ትሉት አትሄድም። ግን ኢትዮጵያ ለሆነችው ለምትፈለገው ነገር ግን ኤምባሲዎች ካዘጋጁ እንሄዳለን። ገባችሁ? ግን ለማይሆን ነገር ተራ ነገር ዩቱብ ላይ ለምናየው ለምን ወይ ጥሩ ነገር አያስተምር ምንድን ነው ጠይብ ጥቅሙ? አሁን ሂደን 100 ብር ከፍለን እሱ ስላለ ምን ጥቅም አለው? ምንም ጥቅም የለውም። በመልካም ዋይፋይ እመለከተዋለሁ። ስለዚህ አንተ ከደላህ መምጣት ትችላለህ። ከሪያድ ጅዳና እና እንትን ማለት መከታተል ትችላለህ። ስለዚህ ወንድማችን የመጀመሪያ ቪዲዮ የተናገረው እውነቱን ተናግሯል። በዚህ ሰዓት ሳውዲ አረቢያ ላይ ብር አይደለም የቸገረ፣ ብር ቸግሮ ሳይሆን በጣም ጭንቅንቅ ብሏል። እዚህ ሰርተህ መለወጫ ሰዓት ነው። አሁን ዛሬ በዚህ በወጣትነት ሰዓት ካልተሰራ መቼ ሊሰራ ነው? አሁን ዓለም ላይ ዝቅጥ ብሏል። ኑሮ ውድ ሆኗል። ኑሮ ቅጥጥ ብሏል። ገባ? ካልሰራህ አሁን ወር ተቀምጠህ ወር ስራ ታቋርጣለህ። እቺ 100 ሪያል ስጠኝ ብትለው ማንም አይሰማም። አይደለም ሊሰጥ ይቅርና ብድር በነስ ለማን አበድራለሁ? ለማን ምን ባረግ ምንድን ነው? ለቤተሰብ እንኳን አሁን ሁሉ መስርቷል። ድሮ ቀረ። ድሮ ብር ተመስርቶበታል። ድሮ እንደፈለገ ተጫውተውበታል ሳያውቁ ማለት ነው። አታ ለቤተሰብ ሲላክ ሲልክላቸው ማንም እንትን እንደማይላቸው ስላወቁ አሁን ሁሉም ሰው ስለነቃባቸው ማንም ብሩን አሳልፎ ለማይሆን ነገር መጣል አይፈልግም እና በሚወጣበት ሰዓት ይወጣል። ግን ይሄ ምንም ጥቅም ነገር የለውም። ምንም ነሽዳ ነሽዳ 100 ሪያል ወይ ሀዲስ ወይ ጥሩ ነገር የሚያስተምር ቢሆን okay። ግን ለነሽዳ ብር በነፃ ዋይፋይ ለምመለከተው ዩቲዩብ ላይ። ስለዚህ አቶ አቡ አሚር በህግ አምላክ እንደዚህ እንደዚህ የምትለው እንተወውና አንተ እንደፈለገ መሆን ትችላለህ። ሲቀጥለው እናቴ ለአባቴ ብልክለት ይመርቁኛል። እንልክልህ እንዴት አስበን አሁን የዚህን 100 ብር ነገ ደግሞ 100 ብር አድርጌ ስጨምሬ ከዛ በላይ ነው የምናደርገው። ሂሳብ ስታስበው እኮ እንደዛ ነው። አይገባም እንደ ሂሳቡ ነገሩ እኮ ብር የበዛበት ሰው እኮ ሂሳቡ እንዴት እንደሚመጣ አያውቀውም። ስለማታውቀው አዎ። ስለዚህ የመሰለው መሄድ ይችላል፣ ያልመሰለው ግን ይህ ነገር ቢቀርስ ምንድን ነው? 100 ሪያል ነፃ እንኳን ብትታደሙ ችግር የለውም። ግን ብሩ ለምን አስፈለገ ነው? ብሩ ለምን ነፃ ያደርገው? ዑምራ አይደል የመጣ እንዴ? ሰደቃ ያደርግም እንዴ? ብር 100 ሪያል ይመኛል? ምን ስለሆነ ባለ 100 ሪያል በነፃ በዋይፋይን በመዳም አያለው። ስለዚህ እንከባበር። እኛ የድሮ ጅዳ አይደለንም። ጅዳ ድሮ ብዙ ልጆች ተጎድተውበታል። ጅዳ በተለይ አይደለም ኤምባሲ ሰርግ ላይ ዝንጭ የሚባል ካልተጠራህበት ሰርግ ሁሉ ሂደ ጨፍሮ ተጨፍሮ በነጣ የምትገባበት ነበር። አሁን ግን የለም። ያ ዘመን አልፏል። ጅዳ አልፏል። ያ ዘመን የሚጨፈርበት፣ የሚበላበት፣ የሚጠጣበት እንደዚህ ወጣ እንዴ ኢድ እንኳን ኢድ ሙባሪክ ለማለት ራሱ የተፈራበት ጊዜ ነው እኮ። እንዴት ነው ደህዛ እንትን የምትሉ? ስለዚህ ተጠንቀቁ። በተለይ ጋማለን እያላችሁ የምትበጠረቁ ወንድም ሆኖ ሴት ምናልባት እሱን ለማየት ሳይሆን ምናልባት የማይሆን ወንድ ጋር ለማየት የማይሆን ሴት ሴቲቱ ሌላ ወንድ፣ ወንዱ ሌላ ሴት ምናልባት እንደዛ ልታደርጉ ትችላላችሁ። ግን ይሄ ምንም አይጠቅምም። ስራሽን ስሪ፣ ቀጥ ብለሽ ስራሽን ስሪና ከሀገርሽ ሂጂና ተበጥረቂ፣ ወይም ሀገርሽ ሀላል የሆነ ባልሽን በኢማንሽ ያዥ እንጂ ይሄ እዛ መንገድ ላይ አግኝቶሽ ስላወራሽ፣ ስልክሽን ተቀብለሽ መጠሽ ስላወራሽ ወንድ አይሆንሽም። እና ሴቶች ናቸው ይህንን የምታደርጉ ሴቶች ናቸው። ወንዶች አሁን መስርተዋል። የድሮ ወንዶችም የሉ። ግን አንዳንድ ጋጠ ወጥ ሴቶች አላችሁ፣ አደብ ያዙ። ስለዚህ እኔ አይደለም 100 ሪያል ነፃ ቢጋብዘኝ አልሄድም። ምክንያቱም በነፃ ዋይፋይ ስለማይለጥላልሃለሁ አቡ አሚር። ስለዚህ ዛሬ ይህን ይመስላል። እንግዲህ ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። እኔ የራሴን ነው፣ ምክንያቱም እኛ የመጣንበት ዓላማ እንደፈለገ ልንወጣ እናታችን ሁለተኛ ሀገራችን ይላል። ሁለተኛ ሀገራችን ቢሆንና ብሩን በትኑት ተብለናል እንዴ? የምር እኮ ነው። ስለዚህ ይቺ ብር ወርቃ ድሮ እኮ ብር ወርቆ ሁሉ ይገኛል። ብር አሁን ወርቃ ራሱ አትገኝም። እናቴ በክብር ነው ማስቀመጣት፣ በክብር ግን እንግዲህ ምን አደርጋለሁ? እልክልሃለሁ፣ ልላክልክ፣ አስመዝግበኝ። ግን ከፍለህ ካስገባኸኝ እገባለሁ። ይክፈሉ፣ ክፈሉልኝና እመጣለሁ። ክፈሉልኝ። ነፃ አርጉት እኮ ነው፣ በነፃ አርጉት። ብር አትጠይቁ። ብር አይደብራችሁም? ብር ስትሉ በነገር አልመጣም፣ አውቄ ነው አልመጣም፣ አልመጣም፣ አልመጣም። እና ሁላችሁም ቲክቶክ ላይ የምትሳደቡ ምናምን አላችሁ፣ የምትናገሩም አላችሁ። የመሰለው ያልመሰለው አይዋ የመሰለው ያልመሰለው ግን እንከባበር። እንደዚህ አይደለም፣ እንደዚህ አይደለም። የመጣንበት ዓላማ ምንድን ነው ብለን እንስብ። አንድ ካልተባለ 10 አይባልም፣ 10 ካልተባለ 20 አይባልም። ስለዚህ አንድ ብለን ስላልን ነው አይደል 100 የሆን ነው። ስለዚህ መጀመሪያ የመጣንበት ዓላማ ለስራ ነውና የስራ የወጣንበት ዓላማ እንስብና ከፈለግነው ደረጃ እንደርሳለን እንጂ ይሄ አጉል ስልጣኔ በሰው ሀገር መጣችሁ እንደ ማንኛውም እንሆናለን ማለት አይነፋም። እና ገና ብር አለኝ ብሬን እንደፈለገ ልጣለው እንዴ ስታየኝ እንዲ ላቤን ጠብ አድርጌ እኮ ነው እየሰራሁት 100 ሪያል ማገኛት እንዴ 2005 እና ብቅ ብለህ አንተ ዝም ብዬ አቡ አሚራ ሚስት ጋር እየተገላበጥኩ መሰለህ እንዲ ያገኘሁት ዩቲዩብ እየከፈለኝ ምዳም ጋር ፎቅና ምድር እየዘለልኩ እኮ ነው የማገኘው ብሩ። ስለዚህ ቸግሮንም አይደለም ግን ኑሮን ለማሸነፍ ሲባል የግድ አንገትን መድፋት ስላለብን ካገኘነው ቦታ ላይ ብራችን መጣል የለብንም። ገና ብር አለን ተብሎ ብር በሚለው ለምንድን ነው ጉራጌ የብር ሰው ነው የሚባለው? ስለሚሰራ አይደል? ጠንክሮ ስለሚሰራ የብር ሰው ነው አይደል? ግን አንዳንድ እኛ አማሮች ስትባሉ ብር ብር ምናችን ብር ከሌለ ማና አባህም አይፈልግህ። ብር ሲኖርህ ነው ወይም ብር ሲኖርሽ ነው ሰው የሚፈልግሽ። አታ ሲጠጋሽ የሆነ ሰው ብርሽን ብሎ ነው የሚጠጋሽ፣ ፍቅርሽን ብሎ ሳይሆን ብርሽን ብሎ ነው። ስለዚህ ብር ከሌለሽ ማንም አያስጠጋሽ። ማንም አታ ቤተሰቦችሽ ብር ከሌለሽ ማን ይፈልግሻል? እስቲ በባዶ እጅና ተቀመጭ፣ አይፈልግሽም። የሆነ ነገር ከሌለሽ ማንም አይፈልግሽም። ግን ራስ ደህና ትያለሽ ምናምን ጤና ይስጠን፣ ጤናችሁን ይስጣችሁ። አዎ ከምንም በላይ ሀብት ሳይሆን ጤና ይስጣችሁ። ከጤና ለጥቆ ግን መኖር አለበት። ገንዘብ ከሌላችሁ የትም አትደርሱ። የሰው ልጅ የአሁኑ የዕለት ጉርሱ ገንዘብ ነውና የግድ መኖር አለበት። የምትተዳደሩበት ቢያንስ ከሰው ላለመጠጋት ስትሉ የራሳችሁ የሆነ ነገር መኖር አለበት አይደል? ስለዚህ ቤተሰብ እንኳን ከሌላችሁ አያስጠጋችሁም፣ ሲኖራችሁ ነው የሚወዳችሁ። እና ያ የሚሆነው እኛ ጠንካራና ጎበዝ ስንሆን ነው። ግን አሁን ስላወጣ ነው ደግሞ ሌላ ደግሞ ሌላ ነገር እናወጣለን። 100 ሲባል 200 ይላል፣ ይቀጥላል ይህ ነገር ማለት ነው። ግን አሁን እኛ ጠንቃቃ ከሆነ ብራችን ካገኘነው ቦታ አንጥለውም። ገባችኋል? ስለዚህ 100 ብር ምንም አይደለም፣ ተራ ነገር ነው። አሁን የሆነ ነገር መገዛት የሚጠፋ ብር ነው። ብር እኮ በአይነት ጠፊ ነው።
ግን የምናደርገውን እንወቅ ነው፣ የምንሰጠውን የሚደረገውን እንወቅ። ለምንድን ነው ይህ ነገር ይጠቅመናል? የማይገኝ ነገር ነው፣ ከሌላ ቦታ ተለቆ አናየውም ብለን እናስብና ይህ ነገር እኮ ዩቱብ ላይ ይለቀቃል። ስለዚህ ዩቱብ ላይ የምናየው ነገር ነው። ስለዚህ ብር ምን አስፈለገ? በቃ ብር ምን አስፈለገ? እና እኔ ለምንድን ነው? ስለዚህ እንስራ፣ ጠንካራ እንሁን፣ ገና አለን ተብላችሁ እንትን አትበሉ ለማለት ፈልጌ ነው። የዛሬ የነበረኝ ይህንን ይመስላል። ታች አስተያየታችሁ comment አስቀምጡልኝ። የነበረኝ ይህን ይመስላል። Share like አበርታቱ። ለአቡ አሚር አድርሱለት፣ share አድርጉለት። والسلام عليكم ورحمة الله وبركاته።